በመጀመሪያ እድሉን ስለሰጣችሁኝ አመሰግናለሁ። ሰአዳ ሰይድ እባላለሁ። የግጥሜ ርዕስ አማራዊነቴ። አማራ መሆኔ ደሜ ቢመራቸው፣ በምድሯ መኖሬ ቢቆጠቁጣቸው፣ ተነሱ ሊቀሙኝ ንጹህ ማንነቴን፣ ቋመጡ ጎመጁ እስኪያገኙት ሆዜን። አይገርምም ወገኖች? እስኪ ለምን ይሆን መውሰድ የፈለጉት ንጹህ ማንነቴን ብዬ ራሴን ጠየቅኩ። ቢመረኝ ከልቤ የአማራነት ቅኔን ለመተንተን ሞከርኩ። ፈለግኩኝ ሚስጥሩን፣ ፈለግኩኝ ሚስጥሩን፣ አልገባሽም ቢለኝ የአማራ ጭፍጨፋ እንደ ዛፍ መውደቁን፣ ወለጋ ምድር ላይ ደማቸው መጉረፉን፣ ደግሞ ማይካድራ አንገት መቀላቱን፣ በመተከልም ላይ ህፃናት ማንባቱን፣ እየተለቀመ እየተለቀመ አማራ መጥፋቱን ከቶ ሳይሰማቸው በለጋ ህፃን ላይ ሲጨክን እጃቸው፣ ሰይፍ ሲሰነዝሩ ገንፍሎ ሲወጣ የአውሬነት ቁጣቸው፣ ተቀይሮ ባየው ተቀይሮ ባየው ሰብአዊ አንጀታቸው፣ ደጋግሜ ጠየቅኩ ስለ አማራነቴ ለምን እንደሚጣስ ሰብአዊ መብቴ። በመጨረሻ ግን ገብቶኛል እውነታው፣ የሚገነፍለው ጠላት በየቦታው አማራ በአማራዊነት ባመነበት ቃሉ ዝቅ ስለማይል ለእውነት መሸንገሉ፣ እማዬ በማለት ለኢትዮጵያ የሚኖሩ ጀግኖች መውጣታቸው የሚያስመሰክሩ፣ በአንዳነትና ርቅ ብለን ተጣመሩ፣ ለፍትህ እንቁም፣ ለፍትህ እንቁም ብለን ተጣመሩ፣ አቅፎ መያዙ ነው አማራ በምድሩ። አዎ ሌላ አይደለም፣ አንለያይ ባለ በቋንቋ ዘር ቀለም፣ የአንድ እናት ልጆች ነን እንኑር በሰላም እንዲህ ማለቱ ነው። ሴት ልጅ መደፈሯ፣ ህፃናት ማንባቱ፣ እናትና አባቶች ሲቃ ማየታቸው። አሁን ግን ይበቃል፣ አሁን ግን ይበቃል። ጁንታም ሆነ ሸኔ ማክተሚያው ቀን ደርሷል። እምቢኝ እምቧ ብለው ሁሉም ተነስተዋል። አዎ ተነስተዋል። ሆደ ባህርነት ከእንግዲህ ይወድቃል። አንፈልገውም። ለሰላም ሲጠሩት ለጸብ የጎመጀን፣ አብረውት ለበሉት ቢላዋ የሳለን፣ ዝምታ ፍራቻ መስሎ የታየውን ያንን የሰው አውሬ የትግራይ ዘልዛላ እወስዳለሁ ላለው የአገሬን ወለላ፣ ጓግቶ ለተነሳው ለማ መሬቴ ላይ ተደላድሎ ሊኖር፣ በበለስ ተከቦ በድንጋይ ሀገሩ አማራ ሊቀይር፣ ሳያስብ ለገባው አርቆ ለመሄድ ዞር ብሎ ሳያይ የዙሪያውን ወጥመድ፣ ከእንግዲህ ከእንግዲህ ደርሷልና ይስማ መሆንያው ዶግ አመድ። ሸኔንም ንገሩት ያንን የሰው ትንሽ ጀምሮ የፈጠረው ያደረገው ግማሽ፣ ባፈሰሰው ደም ልክ ባፈሰሰው እንባ ባቃጠለው ክምር አንጀቱ ሳይባባ እንደሚከፈለው በሰፈረው ቁና ገብቶ እንደሚማቅቅ በአማራ ውስጥ ጀግና ከቶ እንዴት ይቀራል? ተወኝ አትግደለኝ ብሎ የለመነው፣ ያልኖርኩት እድሜ ያለኝ ብዙ የማልመው፣ ሲቃ ድምፅ አውጥቶ ከእናቴ ከቅፏ አትለየኝ አለው። የዛ ትንሽዬ እምቦቅላ ህፃን ደሙ ባይመለስ ፈጣሪስ ምን ይላል? አሞኛል፣ ለክሞኛል፣ እኔስ ተሰምቶኛል። እህቴ ተደፍራ ወንድሜ ታግቶ እንዴት ይደላኛል? ቀና በል ወገኔ፣ ቀና በል አማራ፣ ከእናቴ የተሰጠህ አለብህ አደራ። በእነ አፄ ምኒልክ በእነ አፄ ቴዎድሮስ ለሀገር በተሰዉት፣ በጦር በጎራዴ ጠላትን ባሸሹት፣ አለብህ ኑዛዜ፣ አለብህ ኑዛዜ ሀገርህ ልትጠብቅ፣ ለባንዳ ዘራፊ መሬትህን ላትለቅ፣ በክብር ሰጥተውህ የሄዱትን ርስት እንዴት እንሰጣለን እያለን በህይወት። ስላዳመጣችሁኝ አመሰግናለሁ።
እድሉ ስለተሰጠኝ አመሰግናለሁ። ሁላችሁም እንኳን ደስ ያላችሁ ማለት እፈልጋለሁ። በዚህ አጋጣሚ የግጥሜ ርዕስ አርበኞቹ ይላል። አማራነታችን የአጼ ደማችን፣ የክብር ስጋችን፣ መታያ አርማችን፣ የአንድነታችን ብሎም የፍቅራችን ወኔ ነው ስማችን፣ ሰላም ነው ስራችን። ለአንድነታችን የሰው ዘር ለሆነው ለአዳም ሔዋናችን ይፈሳል ደማችን፣ ይቆስላል ስጋችን። ምስኪን ለሆነችው ለተበደለችው፣ በወራሪ ጠላት ለተረገጠችው፣ ቆስላ ለደማችው ለዚች ምስኪን ሀገር የፋኖ ወታደር ያውም ደስ እያለው ሀገርን ለማኖር፣ ሰላምን ለማብሰር፣ ፍቅርን ለመስከር የፋኖ ወታደር ከልቡ እየሳቀ ይኖራል ለእውነት፣ ይሞታል ለአንድነት። ይሄ ነው የፋኖ ማንነት። ለአንድ ሀገራችን ጥሮ ግሮ ለፍቶ ለሚኖር ህዝባችን መሬቱን ቆፍሮ መሬቱን አብኩቶ ለሚኖር ህዝባችን ይሰዋል ነፍሳችን፣ ይቆስላል ስጋችን፣ ይፈሳል ደማችን ለክቡር ህዝባችን። ፋኖ የጀግና ባላባት፣ የነመይሳው ዘር፣ የኢትዮጵያ ኩራት፣ የእድገቷ ብስራት፣ ሀገር ነው ሀገር ዓላማችን፣ ፍቅር ነው ግባችን፣ አንድነት አርማችን፣ ሰላም ነው ራያችን። የውርጌሳ አርበኞች እንደ አባቶቻችን አንነካም ባዮች፣ ከነኩን ያመናል ብላችሁ ተኳሾች፣ የጫካ አንበሶች፣ የተራራ ጀግኖች እንኳን ደስ ያላችሁ ብዬ ብኖር የሚላችሁ ከካርታ ቦምቡ ጋር እውነትን ታጥቃችሁ ከክላሻችሁ ጋር ፍትህ አንግባችሁ ጸንታ ለምትኖር ለአንድ ሀገራችሁ ለእናታችን ሕይወት፣ ለእህታችን ስኬት፣ ለአባታችን እዝነት፣ ለልጃችን እድገት ብላችሁ ልክ እንደ ልብሳችሁ አንድነት ሰብካችሁ ለፍቅር ለሰላም ለእውነት ኑራችሁ ለእውነት ሙታችሁ ኑሩ ነው ምላችሁ ናችሁ። አይን ላገራችሁ ብሌን ለህዝባችሁ ኑሩ ተከብራችሁ የፋኖ አርበኞች የኢትዮጵያ ናችሁ። አመሰግናለሁ ስላዳመጣችሁ።
ከኤክሳን ትምህርት ቤት ነው የማቀርብላችሁ ግጥም የጀግና ጀግና ተወለደ የሚል ነው። እንደው ሞኘት ብዬ እንደው ተለል ብዬ ወንድሙ ወንድሙ አይገለውም ብዬ እንኳን 40ና 50 10 ብንሆንም አናስደፍራትም አገራችንን። እንተኩሳለን እጥፍ ቅልጥም ብለን ኢትዮጵያ ሀገራችን እናስከብር ብለን ሀሰን ከረሞ ወረደ ታችሁን አጠናክሮ መጣ አህመድ ሀሰንን አገሩን አየለት ጮሬ ሰደማን ፋኖም ተከተለ ሀሰን ከረሞን ጥጡም ተወደደ ፈታዩም ጨነቀው እንደ አንድ ሱሪ ነበር ሀሰን የታጠቀው። አረ ጀግና ይሙት ፈሪ ይኑር ቢሻው አረ ሬሳ ለማንሳት ይችላል ትከሻው። አረ ምን ቢሆን ነው ፈሪ ማቶርቶሩ ቅጠል ይበጥሳል አልደረሰ ቀኑ። ጫና ቢፈጥርብን ያ ትልቅ ተራራ መቼም ዘነጋኑ የህዝብን አደራ። አረ እናንተ ጁንቶ የትግራይ ወጣቶች ምንድን ተማራችሁ ወረቀት ጥላችሁ ጠመንጃ ይዛችሁ ገብረ ጽዮንንም አመራር አድርጋችሁ እናቶቻችንን ሀዘንታ ጥላችሁ እናንተም ለሳት እየማገዳችሁ ባለ ሽርጡ የሚባል ጀግኖች መጡባችሁ። አረ ገብረ ጽዮን ቁም ከዳር ድንበር የሰው መሬት አራሽ ገበሬ ነው አሉ። እስተዛው ነው እንጂ እስቲነጋ ሌቱ። አረ ገብረ ጽዮን የጀግናው አገር ነው የመጣህበት። ጀግና ከወልዲያ ሙሐመድ ያሲን ታሪክ ይናገር ታግለሃል ወገን። በላልኝ ከመርሳ ሹመቴ ልባድስ አንተ ሻለቃ የሀብሮ ንጉስ አየ ድሬ ሮቃ የሐራ ሶዶማ አይ ሐሰን ከረሞ የየጃን በርማማ ናልኝ ከወርቅ እያሱ መርሴ ገደመዩ ላይ በላይ እያሱ ዞብልም አሉ የማይረሱ ወሎ ራያዎች ለጥላት ምሱ የፈንታው ኩቢ ልጅ የነሐዊ ጃኑ ናልኝ ሞላደሱ ምሬ ወዳጄ ተሾመ ፈንታ አሰፋ ደባልቄ የራዮቹ ታማኝ አበካሪስ ጎቤ በልበለው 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 አይን አይኑን የወገን ከጠላት የባንዳ ገላውን። አመሰግናለሁ ስላዳመጣችሁ።